ዮ የኔ ቆንጆ፣ ከዚህ ሀገር ልንሄድ 5 ቀን ብቻ ቀረ።
ዮሐና፣ ዮሐና፣ ነይ እስቲ። ይኸውልሽ፣ አሁን ሁሉንም ነገር ከአንቺ አንደበት መስማት እፈልጋለሁ። ፍቅረኛሽ ለምንድን ነው መልቀቂያ ያስገባው?
ቃል፣ ትናንት ነገርኩሽ አይደል እንዴ? እኔ አላውቅም።
እባክሽን ዝም በይ። ፍቅረኛሽ አይደል እንዴ? ሁሉን ሀሳቡን፣ አካሄዱን፣ ያቀደውን ሁሉን ነገር ታውቂያለሽ። ስለዚህ የምታውቂውን ነገር ንገሪኝ ነው የምልሽ።
አላውቅም ምንም ነገር። ከአንቺ ነው የሰማሁት ስለ መልቀቂያው ራሱ። እኔ የማውቀው ነገር ምንም ነገር የለም። እኔ ብሩክን አግኝቼው አላውቅም አይደል እንዴ? በምንድን ነው የማውቀው?
ጥሩ ጨዋታ ጀምረሻል። ቴ አልተቻልሽም ባክሽ። ትሰሚኛለሽ? ሁሉን ነገር እኔ ያውቃለሁ፣ ግን ከአንቺ አንደበት መስማት ስለፈለግኩ ነው ንገሪኝ ያልኩሽ። ብትነግሪኝ ደግሞ ይሻልሻል። ይሄ ተሸፋፍኖ ማለፍ ድብብቆሹ ምንም አያዋጣሽም። እረፊ ዋና፣ እረፊ፣ እረፊ። እንደ ድሯችን ተከባብረን ብንኖር ይሻላል። እረፊ። ምንም አይነት አካሄድሽ ደስ አይልም። እረፊ እያልኩሽ ነው። የእህትነቴን እየመከርኩሽ። አሁን በጣም ደክሞኛል። በቃ አቃትሽኝ። እጅግ በጣም ነው የደከመኝ ሁሉ ነገር። ስለዚህ please ከአንቺ አንደበት መስማት ስለምፈልግ ለምን እንደሆነ ደብዳቤ ያስገባው ለምን እንደሆነ ንገሪኝ።
ቃል፣ እኔ ደግሞ የመጀመሪያም የመጨረሻም ቃሌን ነግሬሻለሁ። እኔ ስለ ደብዳቤው የማውቀው ነገር የለም።
Okay እሺ። በዚህ ሰዓት ብሩክ ምን እያቀደ ነው?
እኔ የት ነኝ ያለሁት? ከአንቺ ጋር ነኝ። ስልኬ ራስሽ ጋር ነው። እኔ ምን አውቃለሁ?
It's okay፣ ችግር የለውም። ሁሉን እቅዱንም አላማውንም ያሰበውንም እያንዳንዱን ነገር አውቀዋለሁ። ግን ከአንቺ አንደበት መስማት ስለፈለግኩ ነው። እንዴ ምን ነው እጅና ጓንት እንሁን ስትሉ አልነበር እንዴ? እንዴት ሚስጥሩ ሚስጥርሽ አልሆነ?
ምንም አይነት ሚስጥር አላውቅም።
እቅዱ እንዴት እቅድሽ አልሆነ? ታሪኩ እንዴት ታሪክሽ አልሆነ? አላማው እንዴት አላማሽ አልሆነ? የወደፊት ሚስቱ አይደለሽ እንዴ? ለዛውም የልጆቹ እናት እንዴት አያማክርሽ?
ቃል፣ ለዚህ ነው የጠራሽ?
አዎ ለዚህ ነው። አሁንም እደግመዋለሁ፣ ንገሪኝ። ብሩክ ለምን ጉዳይ ደብዳቤ እንዳስገባ ንገሪኝ። ከአንቺ አንደበት መስማት ነው የምፈልገው።
እኔ ደግሞ ቃል ነግሬሻለሁ፣ አሁንም ቅድምም አላውቅም።
በጣም ጥሩ ጥሩ እየተጓዝሽ ነው ዮሐና። እኔ ደግሞ ሁሉን ነገር አውቃለሁ። እንዲህ በቀላሉ አንላቀቅም።
ማን ፈቅዶልሽ? ምንድን ነው የምታናግሪው? ለየት ያለ ነገር አለ? አይ ከሰሞኑን የተለየ የምታወሪው ነገር ካለ ፈቅድልሻለሁ። Text ኡን አነበብሻል? ቆይ ምን እያሰባችሁ ነው? እኔ ሁሉን ነገር ጠንቅቄ ያውቃለሁ። ትላንት እንዳልኩሽ ዛሬም ደግሞ አለሁ። ሁሉንም ነገር ከአንቺ አንደበት መስማት ስለፈለግኩ ነው እንጂ አይደለም እየተደረገ ያለውን ልታደርጉ ያሰባችሁትን ሁሉ አውቃለሁ። እሺ ዛሬስ ለምንድን ነው ብሩክ መልቀቂያ ያስገባው? እየጠየቅኩሽ እኮ ነው። ብሩክ ለምንድን ነው መልቀቂያ ያስገባው?
ከዚህ ሀገር ልንሄድ።
በጣም ጥሩ። ወዴት?
እኔ እንጃ ቃል፣ እሱ ነው ከዚህ ሀገር ወጥተን አብረን ጥሩ ህይወት እንኖራለን፣ ነፃነት ይኖረናል ምናምን ብሎኝ ለዛ ነው መልቀቂያ ያስገባው።
ስለዚህ እዚህ ሀገር ላይ ቃል ኪዳን ስላለች ነፃነት የላችሁ። Okay፣ እሱ የራሱን ነፃነት፣ የራሱን ፍላጎት፣ የራሱን ስሜት፣ የራሱን እቅድ፣ አላማ፣ ፍቃድ አደረገ። አንቺስ ተስማማሽ?
አልተስማማሁም ነበር። አንቺ ከቤት መውጣት ምናምን ስትከለክይ ነው የተስማማሁት።
ጎበዝ እኮ ነሽ፣ በጣም ጎበዝ። አየሽ፣ እሱ አንድና አንድ ራስ ወዳድነቱን በዚህ ያስታውቃል። ምክንያቱም እዚህ ጋር የሚያለቅስ የሚናፍቅ የሚጓጓለት ቤተሰብ የለው። አንቺ ግን ቢያንስ ቢያንስ እናትና አባትሽን ትተሽ ከእሱ ጋር ልኮበል ያሰብሽ አንቺ ምን አይነት ሰው ነሽ ግን? ቆይ ኋላ እኔ እንዲህ ቀን በቀን እኮ ማላውቅሽ ሴት እየሆንሽብኝ ነው። እሱ በሾፈረሽ ሁሉ ነው አንቺ የምትጓዡ። መለስ ብለሽ እኔን ተይ፣ በቃ እኔን ተይኝ ተይኝ። እዛ ጋር ከአንቺ ስንት ነገር የሚጠብቁ እናትና አባቶችሽ አያሳዝኑሽም? አያሳዝኑሽም ወይ?
ያሳዝኑኛል።
አዎ ስለሚያሳዝኑሽ ነው አንድ ወጠጤ ጎረምሳ ተከትለሽ ለመሄድ የተስማማሹ። የራሱን ፍላጎትና እቅድ ለሚያስብ ሰው በእሱ ሀሳብ ተስማምተሽ አብረሽ ልጠፊ የተስማማሹ እነሱ ስለሚያሳዝኑሽ ነው፣ ስለምታስቢላቸው። በስማም ይሄ አሁን ለአንቺ ጥሩ ውጤት ጥሩ ውጤት በማድረግ እንደተመረቀ ሰው ነው ራስሽን የምትቆጥሪው። ከሱ ጋር አብረሽ መጥፋት ለአንቺ በማድረግ እንደተመረቀ አድርገሽ ነው የምታስቢው አይደል እንዴ? ነው እንጂ ነው። ምክንያቱም አንድና አንድ ራስ ወዳድ መሆንሽ የሚያስታውቀው በዚህ ነው። በዚህ አንቺ ከጎረምሳ ጋር ተያይዘሽ ስትጠፊ አባዬ ነኝ ምን እንደሚል ግን ማሰብ ተስኖሽ ነው ነው እንጂ ተስኖሽ ነው እንዴ? ነው እኔና አባቴን ለማጣላት ወይስ ከቤተሰቦቼ ጋር ለማለያየት? አትሞክሪው፣ አታስቢው። እሺ ጠንቅቀው ያውቁኛል ማ ምን እንደሆንኩኝ። ላሰብኩት ነገር፣ ላቀድኩት ነገር፣ ለፈለግኩት ነገር ወደኋላ እንደማለል ያውቁኛል። ምክንያቱም ሊያስተምሩኝ በክብር ወደዚህ ሀገር ሲልኩኝ እንደፈለጉት ሆኜ በክብር ተመርቄ በክብር ስራ ይዤ ራሴን አስከብሬ እየኖርኩ ነው። አንቺ ግን ከነሱ ደስታ ይልቅ ለአንድ ለተራ ወጠጤ፣ ለማይረባ ለራስ ወዳድ ብለሽ አገር ለቀሽ ልጠፊ ነው። የት ሄደ ይሄ ደደብ? የት ሄደ እኮ ነው የምልህ።
ማ?
ጓደኛት ነው ይሄ ማይረባ። ትሰማኛለህ? ክብሩን ጠብቆ ቢቀመጥ ይሻላል። ከዚህ በኋላ እኔ ቃል ኪዳን አልታገሰው። በቃው። እያንዳንዱን ደርሼበታለሁ።
ምኑን?
እህቴን ይዟት ሊጠፋ እንደሆነ። ቆይ ዝምታ ፍራቻ መስሎት ነው? ይሄ ቅሌታም መጀመሪያ ጠግቦ በልቶ ይደር። እሺ እከካ እከኩን ያራግፍ። አንተም ብትሆን የሆነ የእሱ ተባባሪ። ክብሩን ጠብቆ አልቀመጥም ካለ እከሰዋለሁ። እጅና እጁን አስጠፍጌ ነው ማስገባው።
በቃ እሱን ለእሱ ንገሪው። አንዴ
ዝም በል እባክህ። አንዱ ማጨብጫቢ አንተ ነህ።
እኔ ምንድን ነው ያጨበ
አለህበት፣ እጅ አለበት። ክብራችሁን ጠብቁ። እስከ ዛሬ ይበቃችኋል። አሁን ግን መስመር እየጣሳችሁ ነው። ይሄ ጭቅቅታም ጭቅቅቱን ያራግፍ። እሺ መጀመሪያ ልክስክስ በጣም ዝም ስለው አበዛ። ማይረባ ማይረባ ነው፣ ደደብ ነው ደደብ። ንገረው፣ እከሷለሁ። በማሰቡ ራሱ እከሷለሁ። ወይኔ ቃል ኪዳን ማንነቴን ደግሞ አሳየዋለሁ። ለአንተም ሆነ ለሱ ልካችሁን ነው ማዘበላክ።
በቃ ለእሱ ንገሪው እኮ ንገሪው።
እነግረዋለሁ ገና ላግኘው እነግረዋለሁ።
ዝም በይ እንዲህ።
ማይረባ ማትረቡ አንተም የሆነ ልክስክሶች።
ምን መጣብኝ? ብሩኬ ጉድክን አልሰማ ከሰዋለሁ ከሰዋለሁ።
ልጅ ናሆም በቃ እዚህ አልጋ ላይ የተንከባለልክ ሞትን exercise ታደርጋለህ አይደል?
ምን ታደርገዋለህ? አረኩት።
እንዴት ነበር ውሎ?
አሪፍ ነበረ። ደስተኛ ነህ ግን?
ውይ በጣም በጣም።
ነገሩ ምን ታደርግ የተሰራልህን ሴራ ይታውቃለህ አንተ።
የተሰራልህ ሴራ ሴራዎቹንማ በጣጠስኳቸው እኮ።
ጎማመድካቸው እንጂ። ስማ፣ እያንዳንዱን ነገር ቃል እያውቃለች።
ምኑን?
ይዛት ልጠፋ እንደሆነ።
በምን አወቀች ይዣት ልጠፋ እንደሆነ?
እሱን እኔ ታውቂ እንዴት እንዳወቀች። አሁን ዝም በልና አዳምጠኝ። ልትከስህ ነው።
ማ እኔን ነው የምትከሰው?
አዎ።
ለምን? በምን ምክንያት?
ተማሪ በማባለግ እና እኔ እህቴን ያመጣኋት ላስተምራት እንጂ እንድትባልግ አይደለም። እሱ ነው እያባለገብኝ ያለው። ለማንኛውም በጣም ብዙ ብዙ ነው ሴራ ያሰራችልህ።
እኮ እኔ ዮሐናን አባልጊያት እኮ እኔ ተማሪዎቼን አባልጌ እኔ ብሩክ ነኝ ተማሪዎቼን የማባልገው? ከማንም በላይ እኮ ቃልዬ እኔን በደንብ አሳምራ ታውቃለች። ተማሪዬን እንደማላባልግ አሳምራ ታውቃለች። ዮሐናንም አፈቀርኳት እንጂ ዮሐናንም እንደማላባልጋት አሳምራ ታውቃለች።
ልታውቅ ትችላለች። ከካደችስ?
እከሳለሁ ነው አይደል ያለችው?
እኮ ትከስሃለች።
ትክሰስ።
በቃ እክስ ላይ
የፈለገችበት ሄዳ ትክሰስ። ዮሐና እንደሆነ 18 ዓመት አልፏታል ታውቃለህ። ትልቅ ሴት ነች። የምታደርገውን ነገር መምረጥ መወሰን ትችላለች። በቃኝ፣ ከዚህ በላይ በቃኝ። ኮሽ ባለ ቁጥር ጥይት አልተኩስም እኔ። ይበቃኛል ከዚህ በላይ። እኔ ነኝ ተማሪዎችን የማባልገው?
መተኮሱስ ሌላ ነው።
ምንም አታመጣም።
ብሩኬ፣ እኔም በጣም ጨንቆኛል።
እኔ ጥያቄ የሆነብኝ እንዴት አወቀች? ዮሐናን ይዤ ልጠፋ መሆኑን በምን አወቀች? እንዴት አወቀች? እኔ መልቀቂያዬን ያስገባሁት ደብቄ ነው ያስገባሁት አይደል?
ምን አውቃለሁ? ምንም የማውቀው ነገር የለም። እኔ የነገረችኝን ያሰበችውን ያወቀችውን ነው እያንዳንዱን የነገረችኝ።
ስለዚህ ቃል ኪዳን ጨዋታውን ፈልጋለች አይደለም? አብረን በደንብ እንጫወታለን ከዚህ በኋላ እኔና እሷ። በጣም ጥሩ።
ላትጠቀም ብያለሁ። መጠቀም ካለብህ አሁን ነው መጠቀም ያለብህ።
አረማ እንደዛ አይደለም። እየተማርኩኝ እኮ ነው። እማ ለምንድን ነው እኔን ማሰሚኝ? ለምንድን ነው የምትጮይብኝ? እማ ላስረዳሽ፣ ቆይ። ኧረ እማዬ ተይ በእናትሽ። አይደለም እማ፣ ቆይ ስሚኝ አንድ ጊዜ እኔን እና ካልሰማሽኝ እንዴት ነው ዝም ብለሽ የምትጮይብኝ? ኧረ እማዬ ተይ በእናትሽ ተይ። እሷ ብቻ እንዴት ነው ልክ የምትሆነው? እሺ።
ኧረ እማዬ በቃ ምንም አትጨናነቂ። አይ እኔ ያው ብቻዬን ምንም ወስነው ነገር ስለሌለ ማሳወቅ ስላለብኝ እኮ ነው።
አዎማ እናቴ እንዲህ እየጮሽ ስታወሪ አባዬ እንዳይሰማ። ኧረ እባክሽ ምን አለ እንዴ? ምን ላርግ ታዲያ? እግሯ እዚህ ቤት ከደረሰ ጀምሮ ሰላም እኮ አጥቻለሁ። አዎ ምን ሰላም አለን ሰላም አይደሉም ወይ የሚለው። እማ በቃ አንቺ እሱን አረጋጊ፣ እኔ እዚህ ጋር ያለውን ነገር ጨርሳለሁ። ምንም አያሳስብሽ እኮ ምንም አያሳስብሽ። በቃ እሱን ብቻ ትሪት አድርጊው። አዎ አባዬን ተንከባከቢ። እሺ እናቴ እሺ። አይ እኔ እንዳትጨናነቂ ብዬ እኮ ነው፣ ስልኳም ዝግ ስለሆነ። ሞክረሽ ነበር ነው እንዴ? እኮ እንደዚህ ይህን ፈርቼ እኮ ነው እኔም የደወልኩልሽ። አዎማ እንግዲህ ቁርጥሽን አውቀሽ ቁጭ በይ። እንዴ በጣም የሴት ጎረምሳ በጣም ያስቸግራል። በጣም አረ እናቴ ጠላትሽ ይታመም፣ የጠላትሽ ወገብ ክፍል ይበል እናቴ። አዎ አይዞሽ የኔ እናት አይዞሽ። እሺ እማዬ እሺ። እንኳን ደስ አለሽ እማዬ ታመመችልሽ። በአንቺ ምክንያት፣ ይሄ ሁሉ በአንቺ ምክንያት።
ለምን ነገርሻት? አሁን የሚጠቅም ወሬ ሆኖ ነው የምትነግሪያት?
ለምን ነገርሻት? Okay አንቺስ ለምን ባለግሽ? እስቲ መልስ ስጭኝ። ለምን ባለግሽ?
ቃል ፍቅር መባለግ ነው እንዴ?
ተይ እባክሽ። ክብር ያለሽ ሴት ብትሆኝማ ተከብረሽ እኛንም ታስከብሪን ነበር። ለመማር መተሽ ካስተማሪሽ ጋር እንደዚህ መንዘላዘል የለብሽም ነበር።
አንቺ እና እማዬ የምትወጃቸው ኖሮ ይሄን ሚስጥር አታወሪም ነበር።
በጣም እናትና አባቴን ስለምወድ ከእናቴ ምንም መደብቃት ነገር የለም። ምክንያቱም ነገ ደግሞ ከሌላ ብትሰማ እኔ ላይ ነው የምታዝነው። ለዛ ሁሉንም ነገር ዛሬ መስማት ማወቅ ስላለባት ነው። እያንዳንዱ እርምጃዬን ደግሞ ከእናቴ ጋር እየተመካከርኩ ነው የማደርገው። ብቻዬን መወስናቸውም አልወስናቸውም ነገሮች አሉ። ይሄ ደግሞ የሰው ልጅ ናት፣ የሰው ልጅ አምጥቼ ብቻዬን ወስኜ ምን ምን ውስጥ ልገባ? ምክንያቱም ለእህትነት ክብሩ ቀርቶብኛል። ለዛ እኔ እህቴ እየሆንሽ ሳይሆን የሆነ somebody የሰፈር ልጅ ምናምን የጎረቤት ልጅ መጥቶ እኔ ጋር እየኖረ እንደሆነ ነው የምገምተው። ምክንያቱም እህቴ ብትሆኚ ብትወጂኝ ብታከብሪኝ ትታዘዝኛለሽ፣ እምልሽን ትሰሚያለሽ፣ በማይሆን መንገድ በማይሆን አቅጣጫ አትሄጂም ነበር። ስለዚህ ከእናቴ ጋር መነጋገር ስላለብኝ ወሰንኩ፣ ነገርኳት፣ አሳወቅኳት፣ አለቀ።
ምን ተጠቀምሽ? እማዬና አባዬ ማሳመም ነው ወይስ እኔ እንድጸጸት ነው? ምንድን ነው የፈለግሽው?
እነሱን እኮ ካሳመምሻቸው ቆየሽ፣ በጣም ቆየሽ። ሞታቸውን እያፈጠንሽ ነው። የሰይጣን ጆሮ ይደፈን። ግን እናቴም ሆነች አባቴ በአንቺ ምክንያት ምንም አይሆኑም።
ቃል
ለጊዜው ቢበሳጩ ቢናደዱ ነው።
አንቺ እኔ ዱርዬ እንደሆንኩ እያሰብሽ ስለሆነ ነው ወይስ ብሩክን ስለምታፈቅሪው ነው እንደዚህ የጠላሽ?
ዝም በይ በእናትሽ። የዚህን ስዳደግ ስም ቤቴ ውስጥ አትጥሪ። ዘልዛላ። የዞን እንባሽን ማንባት ልማድሽ ነው።
ናሆሜ፣ ዮሐና መምረጥ ትችላለች። ከኔ ጋር መሆን ከፈለገችም መብቷ ነው። ከኔ ጋር መሆን ካልፈለገችም መብቷ ነው። ስለዚህ ትምረጥ ዮሐና።
ልክ ነህ፣ ትመርጣለች። ግን እህቷን አሳልፋ አንተን የምትመርጥ ይመስልሃል?
ድብና አድርጋ ትመርጠኛለች። ድብና አድርጋ በዮሐና እርግጠኛ ነኝ።
ይሄ confidence እንዴት ነው በል እንዴ? እንዴት ነው እሷ ከቤተሰቦቿ ርቃ አንተን ልትመርጥ የምትችለው?
እኮ ለምንድን ነው የማትመርጠኝ?
አንተ ብትሄድ እኮ ሌላ ወንድ አለ እንዴ? ከቤተሰቦቿ ርቃ ወዴት ትሄዳለች? እስኪ ንገረኝ። የት ልትሄድ ትችላለች?
ዮሐና በጭራሽ እኔን ትታ ሌላ ወንድ ጋር አትሄድም። ዮሐና ታፈቅረኛለች፣ እኔም በደንብ አድርጌ አፈቅራታለሁ።
እንዴት ነው በሰው ሕሊና ላይ ልትወስን የምትችለው?
ሰው ሕሊና አይደለም።
እንዴ ነው እንጂ እንዴ ኧረ ተው ብሩኬ ግን ተው። እንዴት ነው ልትወስን የምትችለው አንተ ራስህ? ቆይ እንዴ
ለምን እንደወሰንኩኝ ልንገርህ። የምታወራውን ነገር አንተም ራስህ እያሰብክ አውራ። Logical ኡን የሚያሳምን ነገር ይዘናና እንደዚህ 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 ብለህ ሁለት ሲደመር አዳምጠኝ።
እየነገርኩህ እኮ ነው።
ሁለት ሲደመር ሁለት አራት ነው በልና አስቀምጥብኝ። ያንተ ወሬ ጠቅላላ ሁለት ሲደመር ሁለት ወይ አምስት ነው ወይ ሶስት ነው።
ነገርኩህ እኮ ብሩኬ፣ አይደለም አንተ ሌላ ባዳ ሰው ነህ። አዳምጠኝ። እኔ ያገባሃት ሚስት ብትሆን እሺ ልክ ነህ። ከቤተሰቦቿ አንተ ልትመርጥ ትችላለህ። እንዴት ነው ላላገባሃት ሴት እንደዚህ በ confidence እኔን ትመርጣለህ ልትል የምትችለው?
ናሆሜ፣ በዮሐና በጣም እርግጠኛ ነኝ። ዮታ ታፈቅረኛለች፣ እኔም አፈቅራታለሁ። ለእኔ ስትል የትኛውን መስዋዕትነት ትከፍላለች፣ እኔም እንደዛው።
ልትከፍል የምትችለው ቤተሰቦቿን ርቃ አይደለም። ገባ? ከቤተሰቦቿ ርቃ ልትወስን አትችልም። እንደዚህ አይነት መስዋዕትነት ልከፍልልህ የምትችለው ቤተሰቦቿ ከስር ሲኖሩ ብቻ ነው። ሰማኸኛ?
አንተ ጋር እዚህ
እንዲሁ ዘላለም ግን ፍርግጥ ፍርግጥ እንዳልክ አለኸው አይደል?
አይ ናኦሚ፣ ሰላም ነው?
እንዴት ነሽ? አለሽ? ሰላም ነው?
አልተነሳውም፣ ይቅርታ።
ችግር የለውም አያሳስብሽ። ትንሽ
ዛሬ ደግሞ ምን እግር ጣለ?
ያው አንዳንዴ ያጋጥመኝ።
አይ ጥሩ ነው። አጋጣሚዎችን መጠቀም መጀመር አሪፍ ነው።
ያው ምን ታደርጊዋለሽ? እያንዳንድ እንደዛ አጋጣሚን ተጠቅመን ካልተጓዝን
ከመጣ ቆየ ብዬ ነው።
ያው እንዳንረሳሳ ብዬ ነው።
ወይ ዛሬ እንኳን ሻይም ቡናም አላፈላለህ፣ ምክንያቱም ደክሞኛል።
ምነው ክብር መቀነሱ ነው?
እኔ ለሰው ልጅ ያለኝ respect ታውቀዋለህ መቼስ።
ያው ቢሆንም ቀድመሽ አላፈላልህ የሚለው ቃል ከበድ አለኝ ብዬ ነው።
የሆድህን ትርታ ለማወቅ ነው።
ችግር የለውም፣ ትንሽ ቢመታ ነው።
ደህና ነህ አይደል?
አለሁልሽ።
ጠፋህ እኮ።
ምን እጠፋለሁ አለሁ። ያው ፈላጊ ሲጠፋ ጠፊ ሲጠፊ የለም፣ ለዛ ነው።
ምን አዲስ? ምን አዲስ?
ያው መነጋገር አለብን ብዬ ስላሰብኩ ነው።
Okay፣ ስለምንድን ነው የምንነጋገረው? ያልጨረስነው ጉዳይ አለን
መሰለኝ። ዮሐናን ባትጫንያት የሚል ሀሳብ ስለመጣልኝ ነው ስልሽ፣ እሷ ቢያንስ ትልቅ ናት። ቢያንስ ያው ከ18 ዓመት በላይ ይሆናታል ብዬ አስባለሁ። እና
ናሆሜ፣
ይኸውልሽ አዳምጪኝ።
አንተም በዮሐና መጣ። ቆይ እናንተ ሰዎች ምንድን ነው ዮሐና ዮሐና ዮሐና?
ይኸውልሽ እኔ እኮ ልልሽ ያሰብኩት ምንድን ነው፣ እኔ በእርግጥ የሚያገባኝም ነገር የለም።
So ካላገባህ አርፈህ ጸጥ ብለህ ቁጭ ብለህ ተጫወት የጓደኝነትን።
እኮ ይኸውልሽ ጓደኝነት ነው አይደለም? ጓደኝነት ደግሞ ሰላም ሲኖር እኮ ነው። ይኸውልሽ ባትጫንያት በቃ በ confidence ትኑር ነው እያልኩሽ ያለሁት። በጣም እየተጫንሻት ነው።
አሀ ማለት እናንተ ቤት እየመጣች confidence አሳጣችን፣ እየተጫነችኝ ነው ምናምን ምናምን ያለች እያማችኝ ነው ወይስ ምንድን ነው?
አይደለም።
አልገባኝም።
ቃል ተረጋጊ መጀመሪያ። ይኸውልሽ ልልሽ ያሰብኩት ምንድን ነው፣ ዮሐናን በጣም እየተጫንሻት ነው ስልሽ free ነት እየሰጠሻት አይደለም። Confidence የሚባል ነገር የለም ለእሷ፣ ነፃነት የላትም።
ቆይ ምን አድርጊ ነው የምትለው? ባጭሩ ንገረኝ። ምንድን ነው የምትፈልገው?
ይኸውልሽ እኔም የፈለግኩት ነገር በቃ free ነት ስጫት።
ቆይ ምን አይነት free ነት? ቆይ ከዚህ በላይ ምን ላድርጋት?
ስልሽ አሁን ቤት ምናምን እየተጫንሻት ነው ያለው። እንደፈለጋችሁ እየወጣች አይደለም፣ እንደፈለገች እየተዝናናች አይደለም። ትምህርቷንም
ናኦሜ፣ ይሄ ያንተ ጉዳይ አይደለም አይደል?
አዳምጪኛ።
ይሄ የእኔና የዮሐና ጉዳይ ነው። የፈለገችውን የመኖር ያለመኖር መብት አላት። ስለዚህ ለእያንዳንዱ እርምጃዋ ኃላፊነት መውሰድ ያለብኝ እኔ ነኝ።
እኔም እኮ ይኸውልሽ
አንተ አይመለከትም።
ይኸውልሽ ቃል፣ እኔ እኮ በጓደኝነት መደረግ ያለበትን ነው እየነገርኩሽ ያለሁት።
ምን ላድርግ እስቲ ንገረኝ። ምን አድርጊ ነው ቆይ የምትለው? እንደ ድሮሽ ኮኮ ልበላት ነው አንበርክኬ ልግረፋት? እስቲ ምንድን ነው? እኔ እኮ አልገባኝም። ምን እንደፈለገች እያመሸች ትመጣለች፣ እንደፈለገች ትወጣለች፣ ትገባለች። ወይ ከዚህ በላይ የመጣችው እኮ ለዓላማ ነው። እኔ ምን አይነት ምርጫ እንድሰጣት ነው ቆይ አንተ የምትገፋፋኝ? ምን አድርጊ ነው የምትለኝ?
ምርጫዋን በቃ እሷ እኮ ትልቅ ናት ቃል፣ እሷ ትልቅ ናት፣ ምርጫዋን ታውቃለች አይደለም እንዴ? መምረጥ ያለባትን ነገር እንድትመርጥ እኮ ነው።
ናሆም፣ እስከ ዛሬ በፍቅር በመከባበር ነው የኖርነው አይደል እንዴ? እርግጥ ነው ዛሬ ላይ ይህቺ ልጅ መታ የሁላችንም issue ሆናለች። ለዮሐና የሚጠቅማትን የሚጎዳትን እኔ ጠንቅቄ ያውቃለሁ። የመጣችው ለትምህርት ነው። ትምህርቷን በስርዓትና በአግባቡ እንድትማር ከጎኗ ሆኜ ምገፋፋትም ምረዳትም ማገዛትም እኔና እኔ ብቻ ነኝ።
ልክ ነሽ።
ስለዚህ የዮሐናን ነገር ለእኔ ተወው please። በእሷ ጉዳይ ከአንተ ጋርም እንዳንጋጭ፣ የነበረን ጥሩ ግንኙነት እንዳይጠፋ።
እኮ እኔ ይጥፋ አይደለም ያልኩሽ እያለሁት እኮ።
ምን አይነት ምርጫ ነው የምሰጣት? ምርጫ ስጫት የምትለኝ? ቆይ አልገባኝም።
ትልቅ እኮ ናት፣ አትጫኛት ነው እያልኩሽ ያለሁት።
አውቃለሁ ትልቅ ናት። ዮሐና ከ18 ዓመት በላይ ናት፣ አውቃለሁ።
እኮ በራሷ መንገድ ትመራ፣ ነፃነት ስጫት እንጂ ያልኩሽ።
እሱን አንተ አይመለከትም አልኩክ። በቃ ተናገርኩኝ።
እሺ ምርጫ ራስሽ ነሽ።
እንዴ ወይኔ እንዴ የትላንቷ ትንሿ ዮሐና መታ group ኡን ሁሉ ታተራምሰው። ብሩክ ጋር ሲኬድ ዮሐና ዮሐና፣ ናሆሜም ደገምከኝ። ናሆም መጥቶ ነበር።
ምን አለ?
ከዚህ በኋላ አትጫኛት ምናምን፣ የፈለገችውን መሆን ትችላለች፣ የፈለገችውን እንድትኖር ምርጫ ስጫት ብሏል። ስለዚህ ሳስበው እውነቱን ነው። አንቺ ሕፃን ልጅ አይደለሽም። የፈለግሽውን ያሻሽን እንደፈለግሽ መርጠሽ ይመቸኛል ይሆነኛል የምትይውን ህይወት መኖር መብት አለሽ። ስለዚህ ከዚህ በኋላ ይኸው አልጫንሽም። የፈለግሽውን መርጠሽ መኖር ትችያለሽ።
የምርሽን?
አዎ የምሬን ነው። ምክንያቱም በቃ እኔ ሰለቸኝ ከአንቺ ጋር ጭቅጭቁ፣ ከአንቺ ጋር ነጋ ጠባ እንዲሁኝ እንዲሁኝ እንዲያቱኝ ምናምን መባባሉ ሰለቸኝ። ሳስበው እኔም ቆም ብዬ ሳስበው ልክ ነው ናሆም። በቃ ሕፃን ልጅ አይደለሽም። የሚያሻሽን የሚበጅሽን የሚሆንሽን መርጠሽ መኖር አለብሽ። ስለዚህ እድሉን ሰጥቼሻለሁ። የሚያስፈልግሽን ነገር ወይ እኔን ወይ ብሩክን ወይ ትምህርትሽን ወይ ቤተሰቦችሽን የምትፈልጊውን ነገር መርጠሽ መኖር ትችያለሽ።
ቃል የምርሽን ነው እያልሽ ያለሽ?
No የምሬን ነው።
የፈለግኩትን ህይወት መኖር እችላለሁ።
እንደፈለግሽ መኖር ትችያለሽ። ምክንያቱም ታግዬ ምንም ያመጣሁት ነገር የለም። ሳስበው ከንቱ ድካም ነው። ለከንቱ ድካም ደግሞ ቀን በቀን energy መጨረስ የለብኝም። ስለዚህ የፈለግሽውን መርጠሽ መኖር ትችያለሽ።
እስቲ ማይልኝ። Yes ቃልዬ፣ ግን የምርሽን ነው አይደል?
ዴ ዮሐና፣
ብሩኬንም መምረጥ እችላለሁ?
የፈለግሽውን ብዬሻለሁ።
የኔ እህት በጣም ደስ ብሎኛል። ግን ብሩኬን ስመርጥ አንቺም ጋር መሆን እችላለሁ አይደለ? ማለት ከአንቺ እንትን አለልም አይደል? አርቅማ።
እሱም በጊዜ ሂደት እናየዋለን።
በጣም ነው ደስ ያለኝ።
እንኳን ደስ አለሽ።
የኔ እናት ደስ ብሎኛል።
እኔም ደስ ብሎኛል። እኔ የምልህ ናኦሚ፣
ወይ ቃል፣
ባለፈው ባልከው ጉዳይ ላይ ተስማምቻለሁ።
በየትኛው?
በቀደም ባወራነው ነው።
እንዴ እኔና አንቺ እኮ ብዙ ነው ያወራነው። አማካሪሽ አይደል? ምን ያላወራነው ጉዳይ አለ?
እሱስ ልክ ነህ። በምርጫው ላይ ተስማምቻለሁ።
በየትኛው?
በቃ ዮሐና ምርጫ እድል እንስጣትና የምትመርጠው የምትፈልገውን ሰው ትምረጥ ተባብለን አልነበር? በሱ ነገር ላይ ተስማምቻለሁ።
የምርሽን ነው ቃል?
እውነቴን ነው ናኦሚ። እስከ ዛሬ ራሱ ሳስበው እህቴን በጣም ተጭኛታለሁ። ሕፃን ልጅ አይደለችም። ሁሉን ነገር መገንዘብ ትችላለች።
አጉል ኃይለኝነት አጥቅቶኝ ስሜቷን ጎዳሁት። ስለዚህ ምርጫና ፍላጎቷን እራሷ ታውቀዋለች። እንደሆነ ምን እንዳሰብኩ ታውቃለህ? ብሩኬን ጥራውና ቤት ይምጣና ብሩኬ ባለበት ትምረጥ የምትፈልገውን። ህይወት ምርጫ ናት። እኔ ስለተጫንኳት፣ እኔ ስለከለከልኳት ምንም ነገር ከማድረግ ወደኋላ አትልም። እንዳልከው እድሉን ሰጥቻት፣ ምርጫውን ሰጥቻት የምትፈልገውን መርጣ ወደምትፈልግበት ህይወት እንድትሄድ ወስኛለሁ።
እውነትም ጠለቅ ብለሽ አስበሻል ማለት ነው።
እኔ እኮ እንደዚህ ነኝ።
እና መቼ አሰብሽ? እሺ ምርጫውን?
በቃ ሰሞኑን ብሩኬ ቤት ይምጣ፣ እሱ ባለበት ምርጫዋን ታሳውቀኝ።
በቃ ቃልዬ እነግረዋለሁኝ።
በቃ ንገረው እሺ።
ትክክለኛ ውሳኔ።
ደግሞ ጠፍተሃል። ምንድን ነው እዛ ቡና ምናምን መጠጣት ተውክ እንዴ?
ምን ታደርጊዋለሽ?
መቼስ እዚህ ቤት አታፈሉ።
ጋባዥ ጠፋ። ታውቂዋለሽ የስራውንም ሁኔታ፣ ስራ የለ ምናምን።
አይ በቃ ስራ ፈት ሆነ ሁልጊዜ ሰው እጅ ማየት ሆናል ስራ።
የወንድም ቤት ታውቂያለሽ።
ይኸው አጠገቤ ጋር ቁጭ ብሏል።
ኧረ እባክሽ ቀለድሽ፣ ሙዳሽ እና
በቃ ለማንኛውም ንገረው እሺ።
እሺ እነግረዋለሁኝ ሲመጣ።
በቃ እንዳይቆይ።
በእሺ ወደ ቤት ነሽ?
አዎ ቻው፣ ሰላም ሁን።
በእሺ ቻው። እሺ በምርጫው ተስማማች። ድሮ ነግሬህ ነበር እኮ እኔ።
ናሆም ውስጥ ሆነህ ነው?
አዎ ውስጥ ነበርኩኝ።
እንዴት ነህ?
አለሁልህ። ብሩኬ፣ ያ የፈለግከው የምርጫ ቦርድ ቀርቦልሃል።
የምን ቦርድ የምን ምርጫ ነው የምትለው?
ከቃል ጋር እኔን ቃልን ትመርጣለች እኔን ትመርጣለች ዮሐና ምናምን አላልክ? ዮሐና የምትመርጥበት ጊዜ ነው።
እኮ ማለት በትላንቱ ነገር ተቀይመኸኛል እንዴ?
ኧረ እኔ አልተቀየምኩም። ምን ነው
እና ታዲያ የምን ምርጫ የምን ትናንትና ተነጋግረናል። እሱ በቃ ዮሐና የፈለገችውን መምረጥ ትችላለች አልኩህ አይደል?
ይኸውልህ፣ ቃል ኪዳን ጠርታኝ ነበረ። ቃል ኪዳን ጋር ሄጄ ነበረ።
Okay,
ያለውን ነገር መምረጥ አለባት ምናምን ብለኝ አልነበረም? ያንን በሙሉ ነገርኳት።
of course። እሺ ምን አለች?
በቃ ይምጣና አብረን ቁጭ ብለን መምረጥ።
ይምጣና ማን ነው የሚመጣው?
አዎ አንተና
የት ነው የሚመጣው? የት ነው የሚሄደው?
በቃ በምርጫው ላይ መሳተፍ አለባ። እንዴት ብላ ነው አንተና ቃልዬ ባላችሁበት ነው ዮሐና ልትመርጥ የምትችለው።
ናሆሜ በእናትህ ግልጽ አድርግልኝ። በጣም እየተምታታብኝ ነው ያለው።
ይኸውልህ ዮሐና ልትመርጥ ነው።
እኮ የምትመርጠው እኔን ወይስ ቤተሰቧን ነው?
ምንድነው የምትመርጥ? አዎ አሁን ተግባባን።
እሺ
በዛ በምርጫ ላይ ደግሞ አንተ ግዴታ መገኘት አለበት።
የምርህን ነው?
አዎ
እስቲ ብሩኬ ይሙት በለኝ።
የምሬን ነው።
ታዲያማ ደስ የሚል ዜና እኮ ነው።
በጣም ሂድና እንግዲህ ያው ቦርዱን ወይን ትሰብረዋለህ ወይን ትሰብረዋለች።
ቆይ ቆይ ግን እኔ አንድ ያልገባኝ ነገር አለ።
እሺ
ቃልዬ ነች ይህንን ውሳኔ የነገረችህ?
አዎ
ቃልዬ ምን አስባ ይመስላል?
እሱ እንግዲህ እኔ ምንም ላስብበት አልቻልኩም። አንተ አስበህበት ትምረጥ ምናምን እኔን ነው የምትመርጠው እያልክ አልነበረም? ሂድና ውጤቱን እዛው
ምንም ጥርጥር የለኝም። ምንም በእርግጠኝነት የወየ እኔን ነው የምትመርጠው።
በቃ እሱ ምንም እኔ ጋር አያስፈልግም።
Okay
ሄደህ እዛ ከራሷ አንደበት መስማት ትችላለህ። እኔ ያው አስተላልፌያለሁ በቃ።
እሺ፣ thank you ናሆሜ።
እኔም ልወጣ ስለሆነ ልወጣ ስል ነው በነገራችን ላይ የመጣ በዛው ልንገርህ።
በቃ እሺ፣ ግን ቶሎ ተመለስ።
በነገራችን ላይ እኔ የለሁበትም ምርጫው ላይ አንተ ነህ የምትሄደው፣ እኔ አልሄድም።
እሺ።
ዮሐና
ወይዬ
ነይ እስቲ አንዴ።
ወይ ቃል ወይ
ዮ እኔ ልወጣ ነው።
እሺ፣ ምን ሰርቼ ልጠብቅሽ?
ደስ ያለሽን። ግን እኔ ምን አይነት ሰው ነኝ?
ምን ነው
እስከ ዛሬ ስልክሽ እኔ ጋር ሆኖ አለመስጠቴ በጣም ጸጽቶኛል። ቅድም እኮ ነው በደንብ ሳስተውል ምን ነካኝ፣ ምን ሆኜ ነው፣ ምን እየሆንኩ ነው ብዬ ራሴን ጠየቅኩት። ስለዚህ የኔ ቆንጆ ስልክሽን እንኪ።
ሰጠሽኝ?
ለእስከ ዛሬ ሁሉ ይቅርታ እሺ።
እኔ ነኝ ይቅርታ መጠየቅ ያለብኝ።
መጣው በቃ ቢሮ ደርሼ እመጣለሁ።
የልትሽ ነው በቃ ቡና አድርጌ አፍልቼ ነው የምጠብቅሽ።
ደስ ያለሽ የሚያስደስትሽን ነገር ሰርተሽ ጠብቂ።
እሺ የኔ እናት።
ቻው።
ቻው። የኔ እህት እኮ የዋህ እኮ ነሽ የኔ እናት። Yes.
ብሩኬ።
እንዴት ነሽ? ሰላም ነሽ ቃል?
ደህና ነኝ ብሩኬ። ስለተፈጠረው ነገር ሁሉ በጣም ይቅርታ። እኔ እናንተን ለማለያየት አስቤ አይደለም፣ ግን አለ አይደል የእህትነቴን የታላቅነቴን ነው ዮሐና ላይ ያን ሁሉ ኃይል ተጠቅሜ ጉልበት ተጠቅሜ እስከዚህን ሰዓት የተጫንኳት እንጂ ብሩኬ አንተ ጥሩ ልጅ ነህ፣ መጥፎ ሰው ሆነ አይደለም። ከማንም የበለጠ እኔ ያውቃለሁ። የኔና ያንተ ትውውቅነት ቅድም ወይ ትላንት አይደለም፣ ለአመታት አብረን ኖረናል። ማንነትን በደንብ ጠንቅቄ ያውቃለሁ። እርግጠኛ ነኝ ከእህቴ ጋር ብትኖር ትጠቅማታለህ እንጂ አትጎዳትም። በጣም ጥሩ ሰው ነህ፣ አውቃለሁ ብሩኬ።
ቃልዬ፣ እኔ የትኛዋን ቃልዬ ልያዝ? ያቺ መታ የምትሰድበኝን እባብ ነህ የምትለኝን ቃልዬ ልያዝ ወይስ እቺ ደግሞ አሁን አጠገቤ ቁጭ ብላ እያወራችልኝ ያለችው ቃልዬ? የትኛዋን ልመን ቃል?
ብሩኬ፣ ከእናቴ ልጅ ከዮሐና የበለጠ ስለ እኔ በደንብ ታውቃለህ። ስለዚህ ቃል ምን አይነት ሰው፣ ምን አይነት አስተሳሰብ፣ ምን አይነት ልብ እንዳላት ከማንም የበለጠ የቅርቤ ሰው አንተ ነህ። ታውቀኛለህ ጠንቅቀህ። እርግጥ ነው ስሜታዊ ስሆን ብዙ ነገር ተናግሬያለሁ፣ አስቀይሜሃለሁ። ያን ሳይሆን ያሳለፍነውን ጥሩ ጊዜያቶች፣ ጥሩ የጓደኝነት ዘመናትን እያሰብክ ይቅርታ አድርግልኝ። ዮሐናንም ቢሆን ስለተፈጠረው ነገር ሁሉ ይቅርታ ጠይቄያታለሁ። ህይወት ምርጫ ናት። እንደሆነ ብሩኬ ነገ ለምን ቤት አትመጣም?
ለምን ምን አለኝ ብዬ እመጣለሁ ቃል።
በቃ ቤት ናና ከዮጋ ያለውን ነገር ሁሉ ፍቱት። ስለ ሁሉም ይቅርታ እሷንም ጠይቄያታለሁ።
እርግጠኛ ነሽ ግን የምታወሪው ነገር ቃል?
በጣም እርግጠኛ ነኝ።
እና ቤት መጥቼ የው ማግኘት እችላለሁ?
አዎ ብሩኬ፣ ናና ማለት ዮ አሁን ህፃን ልጅ አይደለችም። እርግጥ ነው እኔ እንደ ህፃን አይቼ በጣም ተጭኛታለሁ። ስለ እሱም ደግሞ ይቅርታ ጠይቄያታለሁ። ህይወት ምርጫ ናት፣ የምትፈልገውን ትምረጥ። ስለዚህ ብሩኬ ነገ ቤት ናና እንደፈለገች በነፃነት በፈለገችው መንገድ እንድትጓዝ ምርጫዋን ታሳውቀን እና ቤት ና በእናትህ በእናትህ ጓደኛዬ።
የምር እመጣለሁ።
እውነት?
እውነት እመጣለሁ።
Sure?
ቃልዬ ሙች እመጣለሁ።
አምናለሁ።
እንደውም ደስ ብሎኛል በቃ።
እና ምንድነው ደግሞ ምንድነው ፀጉርህ ደግሞ ምንድነው እንደዚህ ራስህ የምጥለው?
ምን ያው አንቺ
ምንድነው ልብስ እንደዚህ?
አይ ቃልዬ አንቺም አኮረፍሽኝ። ዮሐናንም ካየኋት ይኸው ስንት ጊዜ በጣም ናፍቃኛለች።
እኮ ነገርኩህ አይደል? በቃ ነገ ናና ሁሉም ነገር ይስተካከላል።
በቃ እመጣለሁ ቃልዬ፣ እሺ፣ ነገ እመጣለሁ።
Please በቃ shopping ስለምወጣ ልሂድ፣ እጠብቅሃለሁ። ደግሞ እንዳታረፍድ፣ የማርፈድ ልማድ ነው። ቻው። እሺ ብሩኬ።
እሺ። ምርጫ ትመርጣለች። ይሄማ ለእኔ ትልቅ እድል ነው። ይኸው ማንን እንደምትመርጥማ አሳምሬ ያውቃል።
ምነው ዝም ዝም አላችሁ? መቼስ እዚህ ጋር የተቀመጥነው ለምን እንደሆነ ሳይገባችሁ ቀርቶ አይደለም። ለምርጫ እንደሆነ ሁላችንም እናውቃለን። ዮዬ እኔ ታናሼ ስስቴ እህቴ ነሽ። የፈለግሽውን መምረጥ ትችያለሽ በነፃነት እንደፈለግሽ። ይኸው እድሉን ሰጥቼሻለሁ። የምሬን ነው። ምን ይሉኛል፣ ምን ትለኛለች፣ ታዝንብኛለች ወይ ምናምን የሚባል ሀሳብ ከአይምሮሽ አውጥተሽ በነፃነት ህይወትሽን መምረጥ ትችያለሽ። ወይ ብሩኬን ወይ እኔን። ይህን ስልሽ ደግሞ ጫና አይደለም፣ የምሬን ነው ምልሽ። በቃ እንደፈለግሽ በነፃነት ይኸው እድሉን ሰጥቼሻለሁ። የምትፈልጊውን ህይወት መምረጥ ትችያለሽ። እሺ የኔ ቆንጆ አትዘኚ። እኔ በጣም ሰላም ነው የናፈቀኝ። ያ ሁሉ ሰላማችን፣ ያ ሁሉ ደስታችን ድንገት ባላሰብነው መልኩ ድብልቅልቅ አለ። የድሮ መተሳሰባችን ብሩኬ፣ ከአንተ ጋርም የነበረ መተሳሰብ፣ ፍቅር፣ ምርጥ ጓደኝነት፣ ዮዬም እንደዛ በስስት At least ሳንደዋወል እንኳን 2-3 ቀን መቆየት የማንችል እህትማማቾች ነበርን። በቀን የገጠመሽን የገጠመኝን እየተደዋወልን የምናወራ እህትማማቾች ነበርን። ድንገት ግን ምክንያቱ ምን ይሁን ምን ይግባ በመሀላችን ባላውቀውም ሁላችንም ተደበላልቀናል። እማይሆን ስሜት ውስጥ ገብተናል። ስለዚህ ከዛ ስሜት ወደ ድሮ ማንነታችን እንድንመለስ ዮ መቼስ ከተጫንኩሽ ካጠፋው ይቅርታ፣ ግን ህይወት ምርጫ ናት። የምሬን ነው የምልሽ። በነፃነት የምትፈልጊው ምረጭ። እንዳልኩሽ ብሩኬ በጣም መልካም ሰው ነው። እርግጠኛ ነኝ አብረሹ ብትሆኚ ይጠቅምሻል እንጂ አይጎዳሽም። ጥሩ ባል ነው የሚሆንሽ። ጥሩም የልጆችሽ አባት ይሆንልሻል። ስለዚህ ምርጫው አንቺ ነው።
እህቴን መርጫለሁ። ቃልዬን መርጫለሁ።
ዮ እርግጠኛ ነሽ?
አዎ ቃልዬን መርጫለሁ።
ግድ የለሽም፣ አስቢበት።
እህቴን መርጫለሁ።
ከልብሽ አስቢበት። በደንብ አስበሽ ምረጭ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።